ያማረ ቃል እንደ ማር ወለላ ነው ይላል። እንደ ማር ለነፍስ የሚያለም፣ ለነፍስ ጣፋጭ ነው፣ ለአጥንት ጤና ነው ይላል እና እንደ ማር ወለላ ነው ይላል። ከውስጥ ከሆድ የሚወጣው እሱ የሚያረክስ እሱ ነው ነው ያለው። ቃላት ናቸው የሚያረክሱት። ስለምትናገሩት ስለ እያንዳንዱ ቃል በፍርድ ቀን መልስ ትሰጡበታላችሁ ተብሏል። ሕይወትና ሞት በምላስ እጅ ናቸው ይላል። እንዴት serious እንደሆነ ነው የምታየው። Consequence እንዳላቸው ቃላቶቻችን ያሳያል። እና የፈውስ ቃል የሚባሉት እንደዚህ የሚያንጽ፣ compliment የሚደረግ፣ የሚጠቅም ነገር ስትናገሪ፣ ያንን ሰው የሚያለመልም ነገር ስትናገሪ፣ generosity ነው እሱ ራሱ። ቆንጆ ነሽ፣ ጤነኛ ነሽ፣ you are successful, you are doing good፣ በጣም ጥሩ ነው፣ እኔ brain ሽን አደንቃለሁ። እነዚህ ሁሉ የፈውስ ቃላት ናቸው። ያንን ሰው encourage የሚያደርግ፣ የሚያበረታታ መልካም ቃላቶች ናቸው ማለት ነው። ለመስማት የፈጠንክ ለመናገር የዘገየህ ሁን ይላል። ስለዚህ አሰብ ማድረግ፣ እንዲህ ብላት ምንድን ነው ሊመጣ የሚችለው፣ እንዲህ ብል ምንድን ነው ሊመጣ የሚችለው ብሎ መጠየቅ። ራሴን በጣም ወደዋለሁ። I'm okay with myself። ባለኝ ነገር ደስተኛ ነኝ። የሰዎችን ነገር አልፈልግም። እከሌን መሆን አልፈልግም። ሁላችንም haters አሉን፣ የሚጠሉን ሰዎች አሉ። እነሱ ስለኛ የሚሉት ነገር አለ። እኛ ግን የምናምነው ምንድን ነው? ትክክለኛውን ነው።
የሆነውን።
አዎ፣ የሆነው። I am what God says I am ነው የምለው። እኔ እግዚአብሔር ነህ ያለኝን ነኝ። እግዚአብሔር ግሩምና ድንቅ አድርጌ ፈጥሬሃለሁ ብሎኛል። ግሩምና ድንቅ ሆኜ ተፈጥሬያለሁ። እግዚአብሔር የሚገርም brain ሰጥቶኛል። እግዚአብሔር እንዲህ አድርጎልኛል። እሱ ነህ ያለኝን በሙሉ ነኝ ብዬ declare አድርገዋለሁ። ስለዚህ I am what God says that I am. I have what God says that I have። ጤና አለኝ፣ ደስታ አለኝ፣ መንፈሳዊ በረከት አለኝ፣ አቅም አለኝ፣ ጤንነት አለኝ፣ አለምልሞኛል፣ young አድርጎኛል ብዬ ራሴ ላይ እናገራለሁ። እዛ ደግሞ I can do what God says that I can do። እግዚአብሔር ትችላለህ ያለኝን ነገሮች በሙሉ እችላለሁ። ስለዚህ ራሳችን ላይ declare የምናደርጋቸው self declarations አሉ፣ የምናውጃቸው። ጤነኛ ነኝ፣ ደስተኛ ነኝ፣ successful ነኝ፣ future ያማረ ነው፣ ይሳካልኛል፣ ይሆንልኛል፣ እወደዳለሁ። ከዛ እነዛ ያልሻቸው ነገሮች ይመጣሉ። አሁን ስለ ራሴ ያለኝን አመለካከት ካስተካከልኩ self esteem አለኝ፣
Self love አለ።
Self love ም አለኝ። አንደበት እሳት ነው ይላል፣ ያቃጥላል፣ ጫካውን ያቃጥላል ይላል። አንደበት እሳት ነው። ሰው ፈረስን መግራት ችሏል ልጓም አስገብቶ። ሰው መርከብን የሚያክል ነገር ወደ ፈለገው ነገር ማንቀሳቀስ ይችላል። ነገር ግን አንደበቱን ግን መግታት አልቻለም ይላል። አስተዋይ ግን ዝም ይላል ይላል። ወዳጁን የሚንቅ አእምሮ የጎደለው ነው። አስተዋይ ግን ዝም ይላል። ለመናገር ጊዜ አለው ይላል መክብብ ደግሞ፣ ዝም ለማለት ደግሞ ጊዜ አለው ይላል። ስለዚህ አስበን እንድንናገር፣ ዝም ማለት ባለብን ጊዜ ዝም እንድንል ያበረታታል። ዳዊት አቤቱ ለአፌ ጠባቂ አኑር ይላል። ለአፌ ጠባቂ አኑርልኝ፣ በአንደበቴ እንዳልስት ይላል። መናገር ያለብን ምንድን ነው? መጽሐፍ ቅዱስ ሲነግረን መናገር ያለብን በጨው እንደተቀመመ ይሁን ይላል። የሚያንጽ በጨው የተቀመመ ይሁን ይላል። የምትናገሩት ነገር ተቀምሞ ተዘጋጅቶ ጣፋጭ ሆኖ የሚወጣ እንጂ ክፉ ቃል ከአፋችሁ አይውጣ ይላል እና መልካም ንግግርን ለማነጽ የሚጠቅም ይሁን ይላል።